የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚል ውሳኔ ላይ እንደ ተቋም እንደሌለበት አስታወቀ። በመግለጫው ሰከን ማለት እንደሚገባም ጥሪ አቅርበዋል። የአማራ ፋኖ በጎንደር አንድ የአማራ አደረጃጀት ለመፍጠር በሂደት ሲሳተፍ መቆየቱን ገልጾ የአማራ ፋኖ በጎንደር አንድ ማዕከላዊ ድርጅት አዋልደናል በሚለው ውሳኔ ላይ እንደ ተቋም እንደሌለበት ለሕዝቡና ለመላው የትግል ጓዳችን ማስገንዘብ እንወዳለን በማለት ዛሬ ባወጣው መግለጫ ይፋ አድርጓል። የአማራ ፋኖ በጎንደር ቃል አቀባይ ፋኖ አሸናፊ ወንደሰን በጉዳዩ ላይ አጠር ያለ ማብራሪያ የሰጠን ሲሆን አማራዊ አታጋይ ድርጅት እንዲፈጠር ከሌሎች ጠቅላይ ግዛቶች ጋር የሚሰራ አመቻች ኮሚቴ መርጦ በመላክ በመርህና በአሰራር የሚወለድ ተቋም እንዲፈጠር ቢሰየምም ከጅምሩ የአካሄድና የመርህ ጥሰቶች ጭምር እንደነበሩበት በመሪያችን በኩል የይስተካከል አቋማችንን ብናሳይም ጉዳዩ ትኩረት ሳይሰጠው አድሮ እዚህ ደረጃ ላይ ደርሷል በማለት አንድ ማዕከላዊ ድርጅት ተፈጥሯል፣ የአማራ ፋኖ በጎንደርም በዛ ተካቷል ተብሎ የተሰጠው መግለጫ የማይወክለው መሆኑን አስታውቋል። ጤና ይስጥልን ፋኖ አሸናፊ የወንደሰን፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልን ሀብትሽ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ?
አሜን፣ ከልብ አመሰግናለሁ። እንግዲህ የአማራ ፋኖ በጎንደር ሰሞኑን ተካሄደ የተባለው ምርጫና ሁሉም የፋኖ አደረጃጀቶች በጋራ መሪ መርጠዋል ተብሎ የተገለጸውን በተመለከተ ያው ዘግየት ብላችሁ ዛሬ በይፋ መግለጫ ሰጥታችኋል። ይሄ መግለጫ የእናንተ ነው ወይ? ሂደቱን በተመለከተ ያላችሁ አጠቃላይ አስተያየት ምንድን ነው?
አመሰግናለሁ ሀብትሽ። አጠቃላይ እንግዲህ መግለጫው የራሳችን መግለጫ መሆኑን መጀመሪያ ማረጋገጥ እፈልጋለሁ። አጠቃላይ ከአንድ ማዕከላዊ ተቋም መመስረቱን በተመለከተ ውሳኔው ዘግይቶም ቢሆን በአደባባይ ላይ ይውጣ እንጂ ቀደም ብሎ በሂደቱ ዙሪያ ላይ አብረን የምንሰራ አጠቃላይ ወደ ሰባት ተቋማት አብረን አንድ አማራዊ ተቋም በማዋለድ ሂደት ውስጥ ስራዎችን ስንሰራ የቆየን ብንሆንም ወደ መጨረሻዎቹ አካባቢ ላይ የሂደቱ ይሄንን ችግር ሊፈጥር እንደሚችል የአማራ ፋኖ በጎንደር በተደጋጋሚ በተደጋጋሚ የመርህ የአካሄድ ጥሰቶችንም ጭምር ይገልጽ የነበረ ቢሆን የይስተካከል ጥያቄዎችንም በመሪዎቹ በኩል ቢያቀርብም ጉዳዩ ችላ ተብሎ እዚህ ደረጃ ለመድረስ ችሏል። አጠቃላይ ውጤቱ አሁን የደረሰበት ውጤት በፍጹም የሌለንበት ያልመከርንበት ጉዳይ እንደሆነና እጃችን ከዚህ ነፃ እንደሆነ መግለጽ እፈልጋለሁ።
ፋኖ አሸናፊ፣ እንግዲህ በአማራ ፋኖ በጎንደር ስምም ጭምር የተስማሙበት ሰባቱም አደረጃጀቶች እዞች በጋራ ሆነው አርበኛ እስክንድር ነጋን በመሪነት መርጠዋል፣ ስምምነት አላቸው በሚል በእናንተ ስምም የተሰጠ መግለጫ ነውና በዚህ ረገድ አሁን በእናንተ በኩል እዚህ የጋራ ውሳኔ ላይ ደርሳችኋል ወይ? እናንተን ለመክፈል ወደ ሁለት ለመሰንጠቅ ድጋሚ እንቅስቃሴ አለ የሚል ሂደትም አለና እዚህ መግለጫው ለምን ዘገየ በእናንተ በኩል? በሌላ በኩል በእናንተ በኩልስ አንድነት አለ ወይ? ውሳኔው በተመለከተ በስማችሁ መገለጹ ምላሽ አላችሁ ወይ?
በጣም ጥሩ። እንግዲህ መግለጫዎችን ስናወጣ እንደ ተቋም ነው የምናወጣ። መግለጫዎቹ ግለሰባዊ አይደሉም፣ ተቋማዊ መግለጫዎች ናቸው። ተቋማዊ መግለጫዎች ደግሞ ተቋማዊ መርህን አክብረው መሰጠት መቻል አለባቸው። በተደጋጋሚ አንድ ሁለት ሶስት አካባቢ በግለሰብ ደረጃ የአማራ ፋኖ በጎንደር በዚህ ጉዳይ ውስጥ በተለይ በተለይ አሁን ተቋቋመ የተባለውን ተቋም በተመለከተ የአማራ ፋኖ በጎንደር አለበት በሚል ግለሰቦች ተቋሙ በማያውቀውና አቅጣጫ ባልሰጠበት ውክልናም ሰዎቹ ባልሰጠበት ሁኔታ ይሄንን ጉዳይ በአደባባይ ላይ ሚዲያ ላይ አውጥቶ በማህበራዊ ሚዲያም ጭምር ሲዘዋወር ተመልክተናል። ይሄ ግን የተቋማችን ይሁንታ ያላገኘ እንዲሁም ደግሞ ተቋማዊ መርህንም ያልጠበቀ ምናልባትም ተቋማችንና ተቋማችን ውስጥ ያለው የሚዲያና ሕዝብ ግንኙነት መምሪያው ራሱን ችሎ ተቋማዊ መርህን አክብሮ ያልሰጠበት መሆኑንም ጭምር መግለጽ እንፈልጋለን። ከዛ በተጨማሪ አጠቃላይ ጉዳዩ ላይ የአማራ ፋኖ በጎንደር አለበት የሚባለው ሂደቱ ላይ አሁን እንደ የትኛውም እንደ ሰባቱ ቀጠናዊ ተቋማት በጉዳዩ ላይ ነበርንበት። አጠቃላይ ሂደቱ ላይ ግን የገጠሙ ሳንካዎችን በመሪዎቻችን በኩል ቀደም ብዬ እንደገለጽኩልህ የይስተካከል ጥያቄዎችን ያቀረብን ቢሆንም ጉዳዩ ችላ ተብሎ እዚህ ደረጃ ላይ መድረሱ እኛም እንደ አማራ ፋኖ በጎንደር እንደ ተቋም አሳዝኖናል። በዚህ ልክ ሰከን ብሎ ጉዳዩን ከመመልከት ይልቅ አደባባይ ላይ አውጥቶ መሪዎቹ ያልተስማሙበትን ተቋማቱ ያልተስማሙበትን ጉዳይ በጥድፊያና በፍጥነት በዚህ መልክ አደባባይ ላይ ማውጣት አስፈላጊነቱ አይደለም የሚታየው፣ የበለጠ ደግሞ ጉዳቱ እንዲሁም ደግሞ አጠቃላይ መሬት ላይ ያለውን ታጋይ ሲደመር ህዝባችንንም ጭምር ያሳዘነ ሆኖ ነው ያገኘነው። ከዚህ ውጪ ቀደም ብለህ አንተም እንዳነሳኸው በግለሰብ ደረጃ ተቋማችን ወክለው የሚሰጡ አስተያየቶች የአማራ ፋኖ በጎንደር አለበት የሚሉ ሀሳቦች ሁሉ ከእውነት የራቁ እንደሆኑ መግለጽ እፈልጋለሁ።
ፋኖ አሸናፊ፣ እንደው በዚህ አጋጣሚ እንግዲህ የአማራ ፋኖ በጎንደር እዚህ እንቅስቃሴ ውስጥ በሂደት ውስጥ የአማራን አደረጃጀት ወደ አንድ ለማምጣት በተደረገው ሂደት ተሳትፈናል፣ ነገር ግን የመጨረሻ ውጤት ላይ ሳይደረስ በስማችን ተገልጿል ብላችኋል። በዚህ አጋጣሚ ለህዝቡ ለደጋፊዎቻችሁ የምታስተላልፉት መልእክት አለ ወይ?
ለደጋፊዎቻችንም አጠቃላይ ደግሞ ለህዝባችንም እንዲሁም ለታጋይ ጓዶች አርበኞቻችንም ጭምር የምናስተላልፈው መልእክት ጉዳዩ ሰከን ብሎ እንዲታይ በአጽንኦት መግለጽ እንፈልጋለን። ምክንያቱም ከመሳሳብና ከመጓተት ገመድ ወጥተን ሁሉም የራሱን ፍላጎት ትቶ የህዝባችንንና የታጋይን ፍላጎት እንዲሁም መርህንና ሀቀኝነትን መሰረት ያደረገ ተቋምና ሀቀኛ ቅን አታጋይ መሪዎች እንዲመጡ ትኩረት አድርጎ ሁሉም መስራት እንዲችል በሂደቱ ላይ የነበሩ ተቋማትም ይሁን አርበኞች ጭምር እዚህ ጉዳይ ላይ እንዲያተኩሩ በቅንነትና በሰከነ መንፈስ ወደ ውይይትና ወደ ንግግር መጥተው አንድ አማራዊ ተቋም በመፍጠሩ ሂደት ውስጥ የገጠመውን ሳንካ መለስ ብለው እንዲያዩና እንዲፈትሹ እንዲያርሙን ጭምር ለህዝባችን የሚበጀውን ነገር እንዲያደርጉ እንጂ ግለሰባዊ ፍላጎትና ፍትወትን በሚያስተናግድ መልኩ ከሚሆን በቀጥታ ሁሉም ወደ አንድ መጥቶ የህዝቡን የአርበኛውን ፍላጎት ባከበረ መልኩ ጉዳዩን እንዲመለከት አሳስባለሁ።
ከልብ አመሰግናለሁ። ፋኖ አሸናፊ ወንደሰን የአማራ ፋኖ በጎንደር ዋና ቃል አቀባይ፣ እግዚአብሔር ይስጥልኝ።
አመሰግናለሁ ሀብትሽ።